የልጄን ልብ የሰበረው የፈተና ውጤት ለምንስ ተሰበረ? እኔስ ምን አደረግኩ? አጠገቧ መሆንን እንዴትስ ወደፊት እንጂ ወደኋላ እንዳታረግ ረዳኋት የሚለው የዛሬ የቪዲዮ ዓላማዬ ይሆናል። ወላጆች ትማሩበታላችሁ ብዬ ተስፋ አደርጋለሁ። አጠናለሁ ግን ጥሩ ውጤት ማምጣት አልቻልኩም። ለምን? ትምህርት ቤቶች ሁሌም ቢሆን የሚያስተምሩን ቀጥ ያለውን መንገድ ነው። በርትተሽ ታጠኛለሽ፣ ከዛ ጥሩ ውጤት ታመጫለሽ፣ ከዛስ ዩኒቨርሲቲ ትገቢያለሽ፣ ከዛስ በጥሩ ውጤት ትመረቂያለሽ፣ ከዛስ ጥሩ ስራ ትይዣለሽ፣ ከዛ ቀጥ ያለ መንገድ፣ ስክትክት ያለ ህይወት። ህይወት ግን እንደዛ አይደለች። ከጊዜ ወደ ጊዜ እየጨመረ የመጣው ራስን ማጥፋት፣ የመጠጥ ሱሰኝነት እና የተለያዩ አይነት የጭንቀት በሽታዎች የሚያሳየው ሰዎች ለስኬት መሰልጠናቸው ብቻ ነው። ከስኬት ይልቅ ውድቀት የተለመደ ስለሆነ፣ ከሀብት ይልቅ ድህነት ስለተንሰራፋ፣ ከመደሰት ይልቅ መከፋት የተለመደ ስለሆነ ሰዎች ውድቀትን መማር ይገባቸዋል የሚል አቋም አለኝ። አጥንተሽ በበቂ ሁኔታ ተዘጋጅተሽ ውጤቱ ጥሩ ላይሆን ይችላል። ውጤቱ ጥሩ አይደለም ማለት አንቺ ለዛ ትምህርት ሰነፍ ነሽ ማለት አይደለም። ምክንያቱ ደግሞ ብዙ ልታብራሪበት ብዙ መግለጽ የምትችይው concept አለሽ፣ ግን የፈተናውን ዘዴ አልገባሽም ማለት ነው። መውደቅሽን አትጥሊው፣ ግን ከወደቅሽ ወደፊት ውደቂ። ምን ለማለት ፈልጌ መሰልሽ? ወደፊት ስትወድቂ ኃላፊነት ትወስጃለሽ። አዎ ተጠያቂ ልታረጊው የምትችይው አካል ቢኖርሽ፣ ለምሳሌ የትምህርት ስርዓቱ፣ ግን ኃላፊነቱን ለራስሽ ስጪው። በተመሳሳይ ትምህርት maths in English 40 ከ40 ስታመጪ፣ ሂሳብ in Amharic 14 ከ40 አመጣሽ። ትምህርቱ ሳይሆን አማርኛው ከበደሽ። ሁለት እጥፍ ማለት በሁለት ማባዛት ነው፣ ሁለት መደመር ነው። አልገባሽም። ስለዚህ ውጤትሽ ተበላሸ። ግድ የለም ከዚህ በኋላ ሁለት እጥፍ ሶስት እጥፍ ማለት ማባዛት ማለት መሆኑን ስለገባሽ አይክፋሽ። በሁለተኝነት ወደፊት ስትወድቂ ከእያንዳንዱ ስህተትሽ መማር። ዛሬ የተሳሳትሽውን ነገም ከተሳሳትሽ ችግሩ አንቺ ጋር ነው። ግን ዛሬ ሌላ ስህተት ነገም ሌላ ስህተት ከሆነ ጥሩ ነው። ምክንያቱም ውድቀት ለመሻሻል አንዱ ክፍል ነው። በሶስተኝነት ወደፊት ስትወድቂ ጥረትን መቀጠል። ፈተና ወደቅሽ ማለት ህይወት አቆመ ማለት አይደለም። ብዙ የወደቁ ሰዎች ናቸው ብዙ የህይወት ልምድ ያላቸው። ስለዚህ ጥረትሽን ቀጥይ፣ ህይወት ይቀጥላል። ስለዚህ ጥረትሽን ቀጥይ። እነዚህንና የተለያዩ ነጥቦችን በማንሳት የልጄን ስሜቷን፣ ሞራሏን ከድካሟ ከውድቀቷ ተነስታ ከፍ ማለትን እንድትችል አበርትቻታለሁ። ራሴ ፈትኜ የተሻለ ውጤት ለእሷ ሰጥቻታለሁ። ወረቀቱ ሳይሆን የእሷ ህይወት ነው ትልቁ ነገር። ከፍታቸው ላይ ብቻም ሳይሆን ዝቅታቸውም ላይ አብረናቸው ከጎን ናቸው በመሆን ነጋቸውን የተሻለ እንድናረግ ይህ የኔ መልእክት ነው። ሁሌም ከድካማችን ተነስተን ከፍ ማለትን ለልጆቻችን ማስተማር ይኖርብናል። የዛሬው ቪዲዮ ይህንን ይመስላል።
ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe በማድረግ ቤተሰቦች ይሁኑ።